እንዴት ናችሁ? ወደ ቻናላችን እንኳን በደህና መጣችሁ። ዛሬ የማሳያችሁ እንዴት እንደዚህ አይነት professional የሆነ በጣም የሚያምር ቆንጆ የሆነ CV እንደምታዘጋጁ አሳያችኋለሁኝ። እንደምትመለከቱት ይሄኛው CV ቆንጆ CV ነው። በጣም አጠር ያለ CV ነው። ነገር ግን ደግሞ ሁሉንም መረጃ የያዘ ነው። እንደምትመለከቱት አንድ page ብቻ ነው። ነገር ግን ሁሉንም መረጃ መያዝ ያለበትን ሁሉንም መረጃ አካቶ የያዘ CV ነው ማለት ነው። እንደምትመለከቱት ነው እንግዲህ እዚህ ጋር profile አለው፣ about me የሚል አለ፣ education አለ፣ skill ኦች አሉ፣ language አለ፣ certification አለ፣ contacts አለ። በአጭሩ ሁሉንም መረጃ የያዘ አጠር ያለ CV ነው ማለት ነው። ስለዚህ ይሄንን እንዴት ማዘጋጀት እንደምትችሉ አሳያችኋለሁ። ይህንን ቪዲዮ ለመስራት ያነሳሳኝ ምንድን ነው? አንድ ጓደኛዬ ሰሞኑን ይሄንን ላከልኝና እስቲ እያልኝ ይሄንን CV ምናምን አለኝ። እንደምትመለከቱት በጣም bulky የሆነ CV ነው፣ 3 page ነው እና ስትመለከቱት ለማየት እንኳን የሚያስጠላ አይነት CV ነው እና ይህ አሁን outdated የሆነ format ነው። በአሁኑ ጊዜ አንጠቀምበትም። ስለዚህ እንዴት በቀላሉ እንደዚህ አይነት የሚያምር CV ማዘጋጀት እንደምትችሉ አሳያችኋለሁ ማለት ነው። ይሄንን ለመስራት እንግዲህ ምንም አይነት የ Photoshop፣ የ Adobe Illustrator knowledge ምናምን አያስፈልጋችሁም ወይ ኔትወርክ ምናምን ላይ ገብታችሁ አይደለም። እዚሁ ሁላችንም በቤታችን የምንጠቀመው የ Microsoft Office Word ን በመጠቀም ነው ይሄንን የምናዘጋጀው። ቻናሉን subscribe ካላደረጋችሁ subscribe በማድረግ እንድትጀምሩ አበረታታችኋለሁኝ። ቀጥታ ወደ ቪዲዮ። ሁሉንም ነገር እዚህ ጋር Microsoft Office Word ላይ እንሰራለን ማለት ነው። ይህንን ለመስራት እንግዲህ ምንም አይነት ሌላ ተጨማሪ የሆነ template ም አያስፈልጋችሁም። ስለዚህ በዚህ ቪዲዮ መጨረሻ ላይ ይሄንን የምታዩትን ጊዜ ያለፈበትን old fashion የሆነው የ CV አይነትን ወደዚህኛው በጣም ዘመናዊ ወደሆነውና በጣም ወደሚያምረው የ CV አይነት እንደምንቀይር አሳያችኋለሁ ማለት ነው። ይሄንን እንደምትመለከቱት አንድ ገጽ ብቻ ነው፣ ነገር ግን ሁሉንም ነገር ያሟላ። እዚህ ጋ CV ስለመሆኑ CV ብሎ ይገልጻል። ፎቶ አለ፣ ስም አለ፣ የ contact information አለ፣ skill አለ፣ language አለ፣ hobbies አለ፣ summary አለ፣ educational background እንደምትመለከቱት አለ፣ certificates፣ work experience እና references ሁሉንም ነገር ያሟላ አይነት CV ነው ማለት ነው። ስለዚህ ይህንን ቪዲዮ የምትመለከት ሰው ራስህ ተመርቀህ ከሆነ ወይም ካልሆነ ደግሞ የተመረቀ ጓደኛም ዘመድም family ም ካለ ይሄ ቪዲዮ ላንተ ነው ማለት ነው። እንደዚህ አይነት CV በ Microsoft Office ለመስራት ይህንን ቪዲዮ ብቻ ማየት በቂው ነው። ስለዚህ ቀጥታ ወደ ቪዲዮ። ስለዚህ ቀጥታ ይሄ Word ላይ ነው ያለሁት። አዲስ document ልክፈት። Control plus N አድርጌ አዲስ document ልክፈት። ከዛ አዲስ document እንደዚህ ከተከፈተላችሁ በኋላ insert አድርጋችሁ shape ታስገባላችሁ። Rectangle ላስገባ። ይህን rectangle እንደዚህ ላድርግ። ከዛ ይህን rectangle ትንሽ ማሰማመር አለብን። እዚህ ጋር format ላይ ትገቡና format ላይ ከገባችሁ በኋላ ይሄንን እዚህ ጋር 11.83 ታደርጋላችሁ። ከዛ width ኡን ደግሞ 3.24 ታደርጋላችሁ። Then enter ታደርጋላችሁ ማለት ነው። እንደምትመለከቱት ነው አጠር ብሎልናል። ስለዚህ ይህንን አሁን left click ን ይዛችሁ ወደ ጥግ ላይ ታስጠጋላችሁ በደንብ እንዲገጥምልን ማለት ነው። ጨረስን። ከዛ ይሄንን ምን እናደርጋለን? Color ኡን እንቀይራለን። Color ኡን ለመቀየር ይህንን አንድ ጊዜ ትነኩና እዚህ shape format የምትለው ላይ ትመጣላችሁ። Shape format ላይ ከመጣችሁ በኋላ እዚህ ጋር fill የምትለውን click ታደርጉና ትንሽ ደብዘዝ ያለ አይነት color እንመርጥለታለን። ይህንን መረጥኩኝ። ይህንን ከመረጥኩኝ በኋላ እንደምትመለከቱት ቆንጆ ሆኖልኛል። ትንሽ ማሰማመር ስላለብን እዚች ጋር angle ላይ የሆነች shape እንጨምር። Insert ላይ እንመጣለን። አሁንም በተመሳሳይ መልኩ ከዛ shape ላይ እንመጣለን። ከዛ እቺን shape ላስገባ። እዚህ ጋር እቺን click አድርጌ እዚህ ጋር ልሳል። እንደዚህ ከሳልኩኝ በኋላ ትንሽ ሰፍታብኛለች፣ ወፈር ብላለች። ስለዚህ ይሄንን እቺን ቢጫዋን ነገር ይዛችሁ ወደዚህ ትንሽ ታስጠጋላችሁ፣ ጠበብ እንዲያደርግ ማለት ነው። ከዛ አሁንም በዚህ በጎን በኩል ያለችዋን ደግሞ ይዛችሁ ጠበብ ታደርጋላችሁ። ከዛ ይሄንን እዚህ angle ውስጥ ነው ማስቀመጥ ያለብን decoration እንዲሆንልን ማለት ነው። ስለዚህ ወደዚህ ትመጡና rotate የምትለውን click ታደርጋላችሁ። ከዛ ይሄንን ትመርጣላችሁ ማለት ነው። Flip horizontal የምትለውን እቺን flip horizontal የምትለውን ትመርጣላችሁ። ከዛ እቺን ይዛችሁ እዚህ angle ላይ መግጠም ማለት ነው። በጣም ቆንጆ ሆኖልናል አሁን እንደምትመለከቱት። ስለዚህ ይህንን አሁን ቅድም ካስገባነው rectangle ጋር ተመሳሳይ color ነው ማድረግ ያለብን፣ ምክንያቱም CV ያችን ለማሰማመር ብለን ብሮቡሬ ማድረግ የለብንም። ስለዚህ ይችን color ሯን እንቀይራለን፣ fill ኡን ማለት ነው። ስለዚህ fill የምትለውን እንመርጥና ቅድም የትኛውን የመረጥነው? ይችኛውን የመረጥነው። ስለዚህ ይችን click እናደርጋለን ማለት ነው። አሁን ሁሉም ተመሳሳይ ሆኖልናል። ስለዚህ አሁን ምን እናደርጋለን? ፎቶ እናስገባለን። እዚህ ጋር ቁጭ እናደርገዋለን ማለት ነው።
ፎቶ ለማስገባት insert እንበልና ከዛ pictures የምትለውን እንመርጣለን። ከዛ from this device የምትለውን እንመርጣለን። Then እዚህ ጋር ያዘጋጀሁት ፎቶ አለ፣ እሱን click አደርጋለሁ ማለት ነው። ከዛ insert አደርጋለሁ። Insert ሳደርግ ይህንን ፎቶ አስገብቶታል እንደዚህ እዚህ ጋር እንደምትመለከቱት ማለት ነው። እዚህ ላይ ነው ማድረግ ያለብኝ ያው እንደምትመለከቱት ማለት ነው። ስለዚህ ይህንን ሳንቀሳቀስ አይንቀሳቀስም። ይችን እዚህ ጋር click ታደርጉና ወደዚህ ትመርጣላችሁ። ከዛ ከነዚህ in front of text የምትላለች ይችን click እናደርጋለን። ወደዚህ ጋር ያመጣልናል ማለት ነው። ስለዚህ አሁን ጠበብ ላድርግና ይችን ትንሽ ጠበብ ላድርጋት እዚህ ጋር ለማስቀመጥ እንዲመች ማለት ነው። እዚህ ጋር አስቀመጥኩት። ነገር ግን ሲቀመጥ ትንሽ ይደብራል፣ ደስ አይልም። ስለዚህ ምን እናደርጋለን? አሁንም format ላይ እንመጣና እዚህ ጋር crop የምትለውን እንመርጣለን። ከዛ crop to shape የምትለውን እንመርጥና crop to shape የምትለውን ከመረጥን በኋላ ከነዚህ shape ኦች መካከል አንዱን እንመርጣለን። ይህንን የምናደርገው በምንመርጥለት shape ልክ ፎቶችንን እንዲያስቀምጥ ነው። Ellipse ን ከመረጥን በ ellipse ልክ ነው። እንደዚሁ rectangle ከመረጥን በ rectangle ነው። ስለዚህ እኛ round rectangle እንምረጥና እዚህ ጋር እንደምትመለከቱት ጠበብ አድርጎታል ማለት ነው። ስለዚህ አሁን ይህንን እንደዚህ ጠበብ ስናደርግ ከ rectangle ኡ ጋር ነው የሚያንቀሳቅስልን ማለት ነው። እና ተመልከቱት፣ በጣም ቆንጆ ነው። በጣም የሚያምር አድርጎታል ማለት ነው። ስለዚህ ይህንን ከላይ ትንሽ አሁንም ይችን click ታደርጉና crop ማድረግም ትችላላችሁ። Crop የምትለውን መርጠን ይችን ከላይ ያለችዋን ወደ ታች ዝቅ ማድረግ እንችላለን። Enter እንላለን ማለት ነው። አሁን በጣም ቆንጆ አድርጎ አስቀምጦልናል። ይህንን ትንሽ ሰፋ እናድርገው። ሰፋ አድርገነዋል። Then ይሄኛው እንዳይንቀሳቀስብን በኋላ እንዳይበላሽብን ማለት ነው። እዛ ይችንም እንደዛው እንደዚህ እናደርጋለን ማለት ነው። በጣም ቆንጆ ነው። እንደምትመለከቱት አሁን የሆነ ቅርጽ የያዘ ነገር ይመስላል። ስለዚህ አሁን እዚህ ጋር ስማችንን እናስቀምጣለን ማለት ነው። ስማችንን ለማስቀመጥ በ text box ውስጥ ነው ማስቀመጥ ያለብን። አሁንም insert ጋር እንመጣለን። እዚህ ጋር shape ኦች ውስጥ click እናደርግና ይችን የ A ምልክት እዚህ ጋር ያላትን እሷን እንመርጣለን። እዛ እሷን እንደዚህ ሰፋ እናደርጋለን። ከዛ fill ኡን እናጠፋለን፣ ባዶ እናደርጋለን ማለት ነው። No fill እናደርጋለን። ከዛ outline ኑንም አንፈልገውም፣ ዳርዳር የሆነ እንትን እንዳያስቀምጥልን ማለት ነው። ከዛ ይችን እዚህ ጋር ስሜን እጽፋለሁ ማለት ነው። ኩሴ አልጌቴ ብዬ እጽፋለሁ። የኔ ስም ኩሴ አልጌቴ ስለሆነ ነው። እዚህ home ላይ መተን font ኡን እናሳድጋለን ትንሽ። ከዛ font color ኡንም ነጭ እናደርገዋለን። Font type ኡንም መቀየር እንችላለን። Calibri ላድርገው። ከዛ አሁንም ትንሽ ላሳድገው በጣም ሰፋ እንድልና በደንብ እንዲታይ ማለት ነው። ከዛ ይችን ሰፋ እናድርጋት እስቲ። Yeah፣ በጣም ቆንጆ ነው። ስማችንን አስገብተናል። ስለዚህ እዚህ ጋር አሁን ጾታ ምናምን ማስገባት እንችላለን። በነገራችን ላይ profile ነው እንግዲህ አሁን እዚህ ጋር እያስገባን ያለ ነው። ስለዚህ የኔን ስም እዚህ ጋር አስገብቻለሁኝ። እዚህ ጋር ሌላ text box ልጨምርና insert ላይ መጥቼ አሁንም text box እዛ እንደዚህ ላድርግና fill ኡን ላጥፋ እንደቅድሙ፣ outline ኑንም ላጥፋ እንደቅድሙ ማለት ነው። እዛ እዚህ ጋር sex ላለው male ነኝ። ከዛ age 28፣ then font color ኡንም እንደዛው መቀየር ትችላላችሁ። Bold ማድረጋችሁን እንዳትረሱ፣ በደንብ መታየት ስላለበት ማለት ነው። ከዛ nationality Ethiopian። ከዛ ይህንን select አደርጋለሁ ማለት ነው። እና home ላይ መጥቼ በ bullet format አደርጋለሁ፣ ቆንጆ አድርጎ እንዲያስቀምጥልኝ ማለት ነው። በ bullet format ሳደርገው ትንሽ እንትን አድርጎታል። ስለዚህ ይህንን እንደዚህ አድርገውና በ bullet format በትክክል እንዲያስቀምጥልኝ ማለት ነው። አሁን ጨረስኩኝ። ከዛ contact information ማስቀመጥ አለብኝ። ስለዚህ ይህንን ኮፒ አደርጋለሁ። ከዛ ኮፒ ካደረግኩት በኋላ እዚህ ጋር መጥቼ ይህንን ራሱን edit አደርጋለሁ ማለት ነው። Contact ብዬ ጽፍበታለሁ። ከዛ center ላይ ማድረግ አለብኝ። ትንሽ እንደዚህ ጋር እንደዚህ center ላይ ቢሆንልኝ ተመራጭ ይሆናል። ይህንንም ትንሽ ወደ ታች ዝቅ ማድረግ አለብኝ በጣም እንዲያምር ማለት ነው። እዚህ ጋር ይህንን ለማስመር እንዲመቸን እዚህ insert ጋር እንመጣለን። ከዛ shapes ጋር እንመጣለን። ላይ click እናደርግና ይሄንን እንደዚህ እናሰምራለን። ስታሰምሩት ግን ጠመዝማዛ እንዳይሆንባችሁ shift ን ይዛችሁ ማስመር ነው፣ ቀጥ ብሎ እንዲሰመርላችሁ ማለት ነው። ጨረስኩኝ ማለት ነው። ከዛ እችን እዚህ ጋር click አድርጉና format ለማድረግ እንዲመቻችሁ ማለት ነው። ይህንን ነጭ አድርጉት በደንብ እንዲታይ ማለት ነው። እዚህ ጋር width የምትለው ላይ ትንሽ እንደዚህ ወፈር እንዲትል then እንደዚህ አስቀምጡ። አሁን contact ኣችሁን እዚህ ጋር ማስቀመጥ ነው ማለት ነው። ይህንን ኮፒ አድርጌ paste አደረግኩኝ። ከዛ ይህንን ማምጣት ነው። ስለዚህ ስልካችንን እንጽፋለን ማለት ነው። 09 ወይ በ plus መጀመር ትችላላችሁ። +251 9 ብለን እንደዚህ ማስቀመጥ እንችላለን። Then አሁን እነዚህን ከጻፍን በኋላ icon ኦችንም ማስገባት እንችላለን። ስለዚህ icon ኦችን ለማስገባት insert ላይ ትመጡና እዚህ ጋር icon እኔ የምጠቀማቸው icon ኦች አሉ፣ በጣም best የሆኑ icon ኦች አሉ። ስለዚህ እነዚህን description box ላይ በማስቀምጠው የቴሌግራም ቻናል አማካኝነት ገብታችሁ ማውረድ ትችላላችሁ። ስለዚህ እዚህ ጋር insert ትሉና picture ን፣ ስለዚህ አሁን እዚህ ጋር Gmail ያስፈልገናል፣ እንደዚሁ የ contact ያስፈልገናል፣ phone ማለት ነው። ከዛ እችን እንደዚሁ home እና Gmail ያስፈልገናል። ስለዚህ እነዚህን insert አደርጋለሁ ማለት ነው። ስለዚህ እነዚህን insert ላድርግ። እነዚህን አሁን front ላድርግ። እዚህ ጋር እንደምትመለከቱት ይህንን click አደርጋለሁ። Front እንደዚሁ የኛውም ካልገባ front ማድረግ ትችላላችሁ። ይህንን ጠበብ አድርጉት በደንብ ማለት ነው። የ home icon ማለት ነው። ስለዚህ እዚህ ጋር ይህንን አዲስ አበባ ነው የሚኖረው የሚለውን ለማሳየት ነው just። እዛ ይህንንም የ Gmail icon ነው። የ Gmail icon ኗን አምጥታችሁ እዚህ ጋር ቁጭ ማድረግ ትችላላችሁ። እንደዚህ ትንሽ ጠበብ አድርጉት በደንብ እንትን እንዲሆን ማለት ነው። ይህንን ማጥፋት ትችላላችሁ አንድ ከተጠቀማችሁበት በኋላ። ቴሌፎኗ አልገባችም። ስለዚህ የቴሌፎኗን icon ከእንደገና ማስገባት ይኖርብናል ማለት ነው። የቴሌፎኗን icon insert እንበልና pictures, then this device፣ ከዛ telephone blue ብዬ፣ ስለዚህ ይህንን ጠበብ ታደርጋላችሁ መጀመሪያ፣ then ይህንን front እናደርጋለን። Then ይህንን እንደዚህ ማድረግ ነው። በጣም ቀላል ነው። ወደታች መውሰድ እዚህ ጋር እናስቀምጣለን ማለት ነው። ከስልካችን ፊት ለፊት ያ ጨረስን ማለት ነው። አሁን contact ነው። ይሄንን ደግሞ language or skill ምናምን መጨመር አለብን። እዚህ ጋር ኮፒ እናደርጋለን። እዛ ይህንን paste ካደረግን በኋላ እቺን skills ብለን እንቀይራለን። ይህንንም ኮፒ እናደርጋለን። ከዛ paste ይህንን ወደዚህ እንወስዳለን ማለት ነው። እቺን ትንሽ ዝቅ እናደርጋታለን፣ alignment ኡ ጥሩ እንዲመጣልን ማለት ነው። ይህንን ራሱን ወደዚህ ኮፒ አድርጌ ወስደዋለሁ ማለት ነው። Then skill ኦቻችሁን እዚህ ጋር መጻፍ ነው ማለት ነው። ስለዚህ አሁንም በ bullet format አድርጋለሁ። እነዚህን በ bullet format እንግዲህ እናንተ graphics design እናንተ የምትችሉትን ነው እንግዲህ እዚህ ጋር የምትጽፉት ማለት ነው። Video editing እና የመሳሰሉትን ማለት ነው። እዚህ ጋር አሁን የሚጽፉት እናንተ የምትችሉትን ምናምን ነው እዚህ ጋር የምትጽፉት። ለዛ ስራ ተመራጭ የሚያደርጋችሁን information ነው እዚህ ጋር የምትጽፉት ማለት ነው፣ skill ኦቻችሁን። ስለዚህ አሁንም ኮፒ እናድርግና እዚህ ጋር paste አድርገን እናምጣ። Language ምን ምን ቋንቋ መናገር እንደምትችሉ ማለት ነው። ይህንን ኮፒ እናደርጋለን። Paste ራሱን እዚህ ጋር እንወስዳለን ማለት ነው። እዚጋችን ደግሞ language ምን ምን ቋንቋ መናገር እንደምትችሉ ደግሞ እዚህ ጋር ታስቀምጣላችሁ ማለት ነው። እኔ ኮፒ አድርጌያለሁ ይህንን። ከዛ እዚህ ጋር አሁን እኔ መናገር የምችላቸውን ቋንቋዎች እዚህ ጋር አስቀምጣለሁ ማለት ነው። እዚህ ጋር Amharic ብዬ እጽፋለሁ። እዚህ ጋር ደግሞ English, then አፋን ኦሮሞ፣ ኦሮምኛም መናገር ስለምችል። ስለዚህ አሁን ይህንን part ጨርሰነዋል already። ይኸው በጣም ቆንጆ ነው እዚህ ጋር እንደምትመለከቱት ማለት ነው። ስለዚህ አሁን ይህንን ራሱን እዚህ ጋር ኮፒ አድርጌ እዚህ ጋር መጥቼ ወስደዋለሁ። Paste ላድርግ። እዚህ ጋር ጥቁር በጥቁር ስለሆነ ብዙም አይታይም። ስለዚህ font color ኡን ቀይራለሁ ማለት ነው። Font color ኡን እዚህ ጋር ነጭ ጥቁር አደርጋለሁ በደንብ እንዲታይ ማለት ነው። ነገር ግን እዚህ ጋር ይሄንን መጀመሪያ ኮፒ አድርጌ ልውሰድ፣ ምክንያቱም የኔ summary መሆን ያለበት እዚህ ጋር ስለሆነ ማለት ነው። Copy paste ካደረግኩኝ በኋላ ይሄንንም ጥቁር ላድርግ። ከዛ ይሄንን summary ብዬ ጽፋለሁ ማለት ነው። Summary then ስለዚህ I'm graduated from ምናምን ምናምን የሚለውን እዚህ ጋር ትጽፋላችሁ ማለት ነው። ይህንን ወደዚህ ልውሰደው። Bold የነበረውን ላጥፋው። Then ትንሽ ሰፋ አድርጉት። Paste አድርጋለሁ። ይህንን italicize ማድረግ ትችላላችሁ። የተመረቃችሁበትን ዓመተ ምህረት መዘንጋት የለባችሁም። Then font ኡን ትንሽ ጨመር አድርጉት በደንብ እንዲታይ ማለት ነው። 14 አድርጌዋለሁ፣ በደንብ ይታያል አሁን እዚህ ጋር እንደምትመለከቱት ማለት ነው። ይህንንም ቦታ እንዳያንሳችሁ እዚህ ጋር። ከዛ educational background ራሱን እዚህ ጋር ትጽፋላችሁ። Educational background ይህንን ኮፒ ታደርጉና አሁንም paste እዚህ ጋር ይህንን then ይህንን ሰፋ አድርጉት ትንሽ ወጣ ወጣ እንዲል ማለት ነው። Okay፣ በደንብ ስለበዛ ነው እንትኑ፣ ትንሽ ቀነስ ማድረግ ነው። ቀነስ ካደረጋችሁ በኋላ ያኛውንም መቀነስ ይኖርባችኋል ማለት ነው። 28 ነው። ይህንን ደግሞ እንደዚሁ 28 እናደርጋለን ማለት ነው። Then እዚህ ጋር ከጻፍን በኋላ እዚህ ጋር ደግሞ line ማስገባት አለብን። ከስር ማስመር አለብን ማለት ነው። ትንሽ እንዲያምርልን line ማስገባት አለብን። ስለዚህ ይህንን line እዚህ ጋር ወስጄ እንደ ቅድሙ shift ነክቼ ቀጥ አድርጌ አሳምረዋለሁ ማለት ነው። ይህንን ካሳመርኩት በኋላ ቅድም እንዳሳያችሁ ይችን click ታደርጉና እዚህ ጋር color ኡን ትቀይራላችሁ፣ ጥቁር ታደርጋላችሁ። ከዛ width ኡን አሁንም ደግሞ ትንሽ ወፈር ታደርጋላችሁ ማለት ነው። ከዛ ይህንን ማንቀሳቀስ ትችላላችሁ አሁን። ከዛ ራሱን ኮፒ አድርጌ paste አደርገዋለሁ። ራሱን ወደ ላይ ወስደዋለሁ ማለት ነው። ራሱን እዚህ ጋር መጥቼ አስቀምጠዋለሁ። ይኸው አስቀመጥኩት። ይህንን ትንሽ ሰፋ ላድርግ።
ከዛ educational background አሁን እዚህ ጋር ስታስገቡ ከመቼ ጀምሮ ምን ምን እንደተማራችሁ ምናምን educational ጠቅላላ background ኣችሁን ነው እዚህ ጋር የምታስገቡት። እና ስታስገቡ መቼ ከየትኛው ትምህርት ቤት እንደተመረቃችሁ ወይም ከየትኛው high school፣ ከየትኛው elementary እና ደግሞ ከየትኛው ዩኒቨርሲቲ እንደተመረቃችሁ ማስገባት ይኖርባችኋል ማለት ነው። ይህንን ስታስገቡ ግን from recent ነው መጀመሪያ ያለባችሁ። ያ ማለት አሁን የተመረቃችሁበት ዩኒቨርሲቲ። ስለዚህ እኔ ከጎንደር ዩኒቨርሲቲ ነው የተመረቅኩት። ስለዚህ University of Gondar፣ University of Gondar ብዬ ጽፋለሁ። BSc Information Technology ብዬ እዚህ ጋር ጽፋለሁ ማለት ነው። ከዛ ሌሎች ሌሎች እንትኖችም ካሉ እዚህ ጋር ማስቀመጥ ይኖርብኛል ማለት ነው እንደዚሁ። ስለዚህ ይህንን አሁንም እንደ ቅድሙ ምን አደርጋለሁ? በ bullet አደርጋለሁ ማለት ነው። እዚህ ጋር መጥቼ በ bullet አደርጋለሁ። ይህንን ትንሽ ሰፋ አድርገው ቦታው እንዲበቃልኝ ማለት ነው። ከዛ እዚህ ጋር እንመጣለን እና ደግሞ certification፣ የተለያዩ ሰርቲፊኬቶች ካሉን እነዛን ሰርቲፊኬቶችንም እንደዚሁ ማስቀመጥ ይኖርብናል። ምክንያቱም ለዛ ቦታ ብቁ መሆናችን የሚያሳዩ ስለሆኑ፣ ከሌሎች ተወዳዳሪዎች የተሻልንባቸው፣ የእኛን በትክክል ለዛ ቦታ እንደምንመጥን የሚያሳዩ ማስረጃዎችን በሙሉ ማቅረብ ስላለብን certification ካለን certification እናስቀምጣለን ማለት ነው። እዚህ ጋር ሰርቲፊኬት ብለን እንጽፋለን። አሁን እዚህ ጋር የሰርቲፊኬቶችን እንዘረዝራለን ማለት ነው። የተለያዩ ሰርቲፊኬቶችን certify የሆንባቸው እንትኖች ካሉ እነሱን እዚህ ጋር እንዘረዝራለን ማለት ነው። Paste አድርጌዋለሁ፣ ወደታች ወስደዋለሁ ማለት ነው። ያ ሰርቲፊኬቶችን እዚህ ጋር እንዘረዝራለን ማለት ነው። ሰርቲፊኬቶችን አሁን እዚህ ጋር ከዘረዘርን በኋላ አሁንም ደግሞ work experience ምን ምን ሰርተናል የሚለውን የሚያረጋግጥልን እሱ ነው። ስራ ልምድ እንዳለን የሚያሳየው እሱ ስለሆነ እዚህ ጋር work experience እንጽፋለን። ከዛ ከመቼ እስከ መቼ ምን ምን እንደሰራን የሚያረጋግጥልን ወይም የሚያሳየው እሱ ነው። ስለዚህ እዚህ ጋር የ work experience ኦችን ማስቀመጥ ይኖርብናል ማለት ነው። በትክክል የስራ ልምድ እንዳለን ለማሳየት ማለት ነው። በምን ኃላፊነት እንዳገለገልንም ጭምር ብናስቀምጥ የተሻለ ነው የሚሆነው። ስለዚህ መምህር ከሆንን በመምህርነት ሙያ እዛ እዛ ቦታ ሰርቻለሁ ምናምን እያልን እናስቀምጣለን ማለት ነው። ከዛ በመጨረሻም references፣ ምናልባትም የእውነት እኛ እዛ ቦታ መስራታችን፣ ከዛ ቦታ በጥሩ ስብዕና ማገልገላችን እና ከዛ ቦታ መውጣታችንን የሚያሳዩ reference ኦችን እዚህ ጋር እናስቀምጣለን ማለት ነው። በመጨረሻ ያ reference ኦችን ማስቀመጥ ይኖርብናል ማለት ነው። እኛን የሚገልጹን ሰዎችን እዚህ ጋር እናስቀምጣለን ማለት ነው። ያ ይችን እዚህ ጋር ደግሞ line ኗን copy አድርገን paste እያደረግን እዚህ ጋር እንወስዳታለን። ይችን እዚህ ጋር እንደዚህ እናደርጋለን። ከዛ reference ኦችን እዚህ ጋር እናስቀምጣለን ማለት ነው በቀላሉ። ይህንን ኮፒ አድርጌ sample ነው እኔ አሁን እዚህ ጋር እያስቀመጥኩ ያለሁት። እናንተ ትክክለኛ reference ኦችን እዚህ ጋር ማስቀመጥ ይኖርባችኋል ማለት ነው። እንደዚህ እንደምትመለከቱት በጣም ቆንጆ የሆነ CV አዘጋጅተናል ማለት ነው። አሁን እናንተ ሽን በትክክለኛ መረጃ እነዚህን መተካት ነው ማለት ነው። እና እንግዲህ እዚህ ጋር እንደምትመለከቱት በጣም አጠር ባለ ጊዜ ውስጥ በጣም ቆንጅዬ CV አዘጋጅተናል ማለት ነው።
ስለዚህ መጨረሻ ላይ ትክክለኛውን መረጃ አስገብታችሁ ስትጨርሱ CV ው እንደዚህ ነው የሚሆነው ማለት ነው። እንደምትመለከቱት ሁሉንም ነገር ያሟላ አይነት CV ነው ማለት ነው የሚሆነው። CV ስለመሆኑ እዚህ ጋር CV ብላችሁ ትገልጻላችሁ። ከዛ እኔ እንዳስቀመጥኳቸው እያንዳንዱን ነገር በእንደዚህ አይነት መልኩ ታስቀምጣላችሁ ማለት ነው፣ እንዳሳየኋችሁ ማለት ነው። ስለዚህ ይሄንን save as ትሉና እኔ CV tutorial በሚል ነው save ያደረኩት። ስለዚህ እስቲ አሁን በ PDF format save እናድርግና ምን ሊመስል እንደሚችል እንመልከተው። File then save as እንልና desktop ላይ እናስቀምጠው። Desktop ላይ እዚጋ እናስቀምጠው። ከዛ እዚጋ PDF የምትል እንመርጣለን ማለት ነው። እቺ click ታደርጋላችሁ፣ then save ትላላችሁ። ይኸው በጣም ቆንጆ ሆኖ ነው የወጣው። እንደምትመለከቱት አንድ ገጽ ብቻ ነው። በጣም የሚያምር CV ሆኖ ነው የወጣው ማለት ነው። እጅግ በጣም የሚያምር CV ነው። ስለዚህ የዛሬው tutorial ኣችን ይህንን ይመስል ነበረ። Tutorial ኡ ከተመቻችሁ like እና የተሰማችሁን ሀሳብ ደግሞ በ comment ማስቀመጣችሁን እንዳትረሱ። ቻናሉን subscribe ካላደረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። በሌላ tutorial እስክንገናኝ ድረስ ቸር ሰንብቱ። አመሰግናለሁ።